Hello, hello, welcome to my channel. This is Kevin Michaella American Black and then Zarabudu YouTube channel. እንዴት ናችሁ? ሰላም ናችሁ ወይ? አላችሁ አላችሁ። በጣም እየረበሹ ነው። By the way ሲያስጠሉ ግማታሞች እነዚህ አረቦች ማለት ነው። በጣም እየረበሹ ነው። በቃ በጣም ድምጽ አለ ማለት ነው። Play እየተጫወቱ ነው እና ማለት ነው። ግን ደግሞ I swear to God የኔ ነገር በጣም ደስ ይለኛል። ሁሌ ይላሉ ማለት ነው። ከዛ ማለት ነው የሆነ የዚህ የፍቅር ታሪኩን ልንገራችሁ፣ የምን ፍቅር ነው የመስተፋቅሩን ታሪክ ልንገራችሁ። That's why እኔ ግልጽ ለምናገር በቃ ከዛ ማለት ነው like ከቤተሰብ የተፈቀደለት ነው by the way የትኛው እንደሆነ አላውቅም ማለት ነው። ተፈቀደለት ማለት ነው። ከዛ ማለት ነው ውዶቼ እንደዛ ብለው ማለት ነው እንደዛ ብለው እሱ ማለት ነው ምንድን ነው የሚባለው? ምን ይባላል ማለት ነው። በቃ ብዙ በዛም ብዙ ብዙ ጥቁሮች ነው ያሉት ማለት ነው። እሱ ነው የሚከተሉት እና በቃ በጣም ነው ያሰቃዩ ማለት ነው። በውስጡ ይጠሉታል። I think ከነሱ ጋር የሆነ ነገር ያደርጋል መሰለኝ ማለት ነው። ለዛ ለራሳቸው ስለሚፈልጉት ነው መሰለኝ በጣም ጭንቀት ነው ያሳያዙኝ ማለት ነው። And then ከዛ ማለት ነው ውዶች እሱን የሆነ አረብ ነኝ ምናምን አለኝ። በቃ ከዛ ለመንኩት አየሆንም አለ የራሱ ጉዳይ በቃ እንደዛ ሶሪያዊ ነኝ ምናምን አለ። ቀንቶ እኮ ነው የሆነ ሶሪያዊ ሰላም ሲለኝ ማለት ነው። ወይኔ ፈጣሪ አለም ፈጣሪ አለም ጥጋባቸው ጥጋባቸው። ድሮ እኮ ሰላም አይደለም ተኝተሽ ቢያገኝሽ ሁላ እኮ ምንም አይልም ነበር። አሁን ግን ደግሞ like በቃ ምንም እንደሌለሽ ቤተሰብ ከአንቺ ጋር እንደሆነ በቃ የሆነ እዚህ አውሮፓ ውስጥ ስትገቢ ነው ለዛ ለዛ ማለት ነው። ከዛ ማለት ነው ውዶቼ ከዛ ማለት ነው የንቀታቸውና እንትናቸው ምን ከዛ ማለት ነው ሳራም በቃ ላይ ለእሱ እንትን ብላ ነው እሱ ወደዳት ምናምን ተብሎ እና ቢወደኝ who the hell is he? ከት የመጣ ድንጋይ ነው። ከፈለገ ራሱ አይጠይቀኝም እንዴ? አንዳንድ ሰው እኔ ወይ ከዚህ በፊት ብዙ ነገር ብዙ ነገር ራሴ አክብሬያቸው ብዙ ውርደቶችን ስለተቀበልኩኝ ማለት ነው በጣም ቀዝቀዝ እላለሁ። ደግሞ ስለሚገባኝ ከሆነ ከሆነ ይሁን ካልሆነ ደግሞ ምንም አይመስለኝም። እንደዛ ነበር የምለው። I swear to God ሀበሾቹ clear ስለማይናገሩ ነው እንጂ እንደዛ ነበር የምናገረው። የሌለኝ ጠባይ ክት ላመጣላቸው እንዴ? ለምን መለማመን ነው በቃ ክብር አላቸው እኮ እንደዚህ ስለምንያቸው አንቺ በጣም ይከበራል መሰለኝ። I think እንደዛ ነው እንትን የሚያደርጉት ማለት ነው። ከዛ ሰውየው ማለት ነው አረብ ይላል ምን ይላል ማለት ነው። ከአረቦቹ ራሳቸው ይብሳሉ እኮ swear to God ማለት ነው። ከዛ ማለት ነው አረቦቹ እኮ ላይ ደሷ በቃ እነሱ እኮ ማዕተብ የላቸውም እኮ። I think ልጁ ግን I think አረብ ሳይሆን አይቀርም ማለት ነው። ከእነሱ በጣም የሚጠብቀው ነገር አለ። አረብ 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 ይላል ማለት ነው። አረብ እኮ ማዕተቦች የላቸውም። That's why they are 14 እኮ ናቸው። በቃ አንዳንዴ እኮ ሰይጣን ነን ብለው የሚያምኑም አረቦችም አሉ እኮ። በቃ like ሰዎችን ለመፈተን እንፈትናለን ልክ እንደ ሰይጣን በቃ ሰይጣን እረፍት አይሰጠንም እንደዛ ካላደረግን ምናምን የሚሉ እኮ አሉ። I swear to God ግን ደግሞ ከሚሉት ደግሞ የማይሉት ብዙ ብስብሶችም አሉ ማለት ነው። እንደዛ ማለት ነው ሰውነን እያሉ የሰውን ህይወት የሚበጥብጡ ማለት ነው። እሱ ባላገኘውና እሱ እዚህ ባይኖር ኖሮ I swear እኔ በጣም ደስ ባለኝ ነበረ ማለት ነው። ከዛ እንግሊዝ ይላል አዎ ይላል በቃ እንደዛ እንደዚህ እንደዚህ እንደዛ ተባለ ማለት ነው። ብዙ ተወራ ማለት ነው እንዴ። ግን ደግሞ I think እሱ እኮ በልቡ አይደለም ያፈቀረኝ በብልቱ ነው ያፈቀረኝ ማለት ነው። And then ሰው ደግሞ like እንዴት ብሎ ነው like ብልት ሞልቷል እኮ ለብልት ብሎ እኮ ሰው ሰው አይሰቃይም እኮ ብልት ሞልቷል እኮ እዚህ ያለው እኮ ሆላንድ ሞልቷል። Like በገንዘብም አለ እኮ I swear to God ማለት ነው። ሌላው ይቅርና ማለት ነው ስንት ሸርሙጣ አለ እዚህ ማለት ነው። እዚሁ በውስጥ ውስጥም ስንት ሸርሙጣ አለ ማለት ነው። እንዴ ከፈለገ ማለት ነው I swear to God and then so ከዛ ማለት ነው እሱ ግን ለሌላ ሰው ነበር ተልኮ የመጣው ማለት ነው እንጂ ለእኔ አይደለም። ግን ደግሞ ያስመሰለ ለኔ ማለት ነው። ከዛ እሱ እኮ በቃ I swear to God ነግሬያችሁ ነበር እኮ እነዛ ፈረንጆች ማለት ነው። በነዛ ምክንያት እኮ እኔ በማህፀን በጣም ተሰቃየሁኝ ማለት ነው። እንዴ በእነሱ ምገባበኝ እንትን እኮ እኔ single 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 የምለው እኮ like የተለጣጠፉ ማለት ነው። በቃ እኔ I swear to God ካሁን በኋላ ማለት ነው መጀመሪያ ገና ሰላም ስንባባል ማለት ነው ፍቅር ልንጀምር ነው። I swear to God አብረን እንተኛ እንኳን አብረን እንተኛ ነው ብዬ እንኳን ላመጣ እፈልጋለሁ። I swear to God በጣም ከበደኝ እንዴ። ዝም ብሎ በቃ like ደግሞ እኮ ናጽነት ሲያገኙ ነው ማለት ነው ደግሞ ወንዶቹ ማለት ነው። አሁን በኋላ ማለት ነው like በጣም እኔ በጣም ነው እንትን የማደርጋቸው by the way እኔ እንደዛም አደርጋለሁኝ። በጣም በጣም በቀላል ሲያገኙሽ ሰዎች ማለት ነው ፍቅር ምናምን እያተባለ ማለት ፍቅር የሚባለውን ነገር አላውቅም ማለት ነው። በጣም ማለት ነው።
እንደሱ ይህ ልጅ ማለት ነው የሶሪያዊ ነው ያለው፣ ይሄ አረቡ ማለት ነው፣ ላይ ያያችሁት ማለት ነው። ምናልኩት አፈቅርሻለሁ ምናምን እያለኝ ፍቅር ነው ምናምን የሆነ ዘባረቀብኝ ማለት ነው። እኔ ፍቅረኛ እንደሆነ የምትፈልግ ከሆነ ማለት ነው ስልኬን ትገዛልኝ ይገባል፣ iPhone ስልኬን ትገዛልኝ ይገባል፣ በጣም በጣም ውድ ውድ ጫማዎችን ትገዛልኝ ይገባል፣ በጣም ውድ ልብሶችን ትገዛልኝ ይገባል፣ በጣም ብዙ human hair ም ካስፈለገኝ በቃ ያስፈልገኝን ነገር በሙሉ መግዛት ትገዛልኝ ይገባል። ከዛ ለቤተሰቦቼ ምንም ነገር መጠየቅ አለብኝ አንተ ፍቅረኛ እስከሆንክ ድረስ ማለት ነው። ከአንተ ምንም ነገር ማጣት የለብኝም። ስለዚህ የሁሉ ነገሮችን ለእኔ ወጪ መሸፈን ከቻልክ ችግር የለውም፣ እኔ ፍቅረኛ ሊሆን እችላለሁ ምናምን አልኩት ማለት ነው። እሱ ደግሞ ስራ የለውም አውቄ ነው ማለት ነው። እንደሱ እንደዚህ በቀላል ሲያገኙ ነው ሰዎችን በጣም በጠብጥ ምናምን ብዬ ማለት ነው። ግን ከዛ እንደዛ ስለው ምንድነው በቃ ፍቅርን ነገር enough enough አልኩት ማለት ነው። በቃ ይበቃል። እዛ ካልሆነ ደግሞ እኔ አልፈልግም ምናምን አልኩት ማለት ነው። By the way እንደዛም ቢያደርግም ማለት ነው like ክርስቲያን ቢሆን ኖሮ ማለት ነው እንደዛ አድርጎ እቀበለው ነበረ። ግን ደግሞ ሙስሊም ስለሆነ እኔ አልቀበለውም። ምክንያቱ ችግር አለኝ ማለት ነው። And then so ማለት ነው ውዶችዬ ማለት ነው። ግን ደግሞ ላስፎግረው ልፎግረው ብዬ ነው እንደዛ አልኩት ማለት ነው። ከዛ ወደዛኛው ልሸጋገርላችሁ ማለት ነው። አላውቅም ማለት ነው። አሜሪካዊ አሜሪካ ለምን አሜሪካዊ አይሆንም ማለት ነው። አሌክስ እያልኩት ራሴ ነው፣ አሌክስ አይደለም ስሙ ማለት ነው። ከዛ ለውስም አይደለም ስሙ ማለት ሌላ ስም አለው ማለት ነው። እኔ ጋር play እየተጫወተ ነበረ ማለት ነው። በእውነተኛ መንገድም አልመጣው ማለት ነው። በል የተባለውን መናገር በላይ ያለብኝ የተባለውን ነው የተናገረው ማለት ነው። አረብ ሆኖ ነው የመጣብኝ። And then so ውዶቼ ልነግራችሁ የምፈልገው ነገር ግን ሁሉንም ነገር ነገርኩት፣ ግን ደግሞ ከዛ ማለት ነው ልጁ ማለት ነው ካልፈለገኝ እኮ block አድርገኝ በእናትህ ተወኝ አልኩት ማለት ነው። እንደዛ አድርገህ ህይወቴን አልበጠብጠኝ ምናምን ስለው በየሱቁ ይሉኛል፣ መንገዱ እንደዚህ ይሉኛል፣ በቃ ያስፈጭብኛል ማለት ብዙ የማይወዱ ሰዎችም አሉ፣ የሚወዱትም ማለት ነው። ከዛ ሰላም by the way ለእሱ ብላ ነው I think የሆነ ነገር ማለት ነው። ስለዚህ የሆነ ነገር ማለት ነው እሱ እኮ ምን አገባው እኔ ላይ ማለት ነው። የፈለኩትን ነገር አላደርግም። እኔ by the way ሰላም ብለው ነበር፣ በጣም ነበር የማከብረው። ግን ከዛ ደግሞ like ሌላ ሌላ ነገር ሲፈጠር ደግሞ እሱ ራሱ እኮ ነው እንትን ያደረገኝ ማለት ነው፣ ያስተላለፈኝ ከዛ ቦታ እንዲሄድ ያደረገኝ እሱ ራሱ ነው ማለት ነው። And then so ምን ላደርግለት ነው? ምን አገባኝ? Who the hell እንዴ ሰውየው ህይወቴን አደጋ ላይ እኮ ነው የከተተው። ምን አይነት ቡዳ ነው? እኔ by the way I swear to God እንደዛ አይነት ቡዳ አይቻላቅም ማለት ነው። ከዛ ማለት ነው ውዶቼ እንደዛ ብለን like ወደዚህ ከመጣኝ በኋላ የሆነ ልጅ ስልኬን ሰጦት ማለት ነው። ሰው ሀያ ላይ ማለት ነው እየተከታተለ ነበር ይሆናል by the way። ከዛ ማለት ነው ወደዋለሁ ምናምን ሲለው ማለት ነው። ከዛ ይሄ ምንድን ነው የሚባለው ይሄ ከዛ ማለት ነው ቆየን ቆየንና በጣም አስቸገረኝ አስቸገሩኝ ማለት ነው። አንቺ እንግሊዝኛ አትሰሚም፣ አንቺ እንግሊዝኛ አትሰሚም። ሲሄድ ደግሞ የለም ልጁ ማለት ነው። ወደ trouble ሲሄድ ደግሞ ልጁ የለም፣ አላየውም ማለት ነው። በቃ like እጄ ወደ ኋላ ይመለሳለሁ። እንደገና አሻራ ሰጥቼ ማለት ነው እዛ እቀመጣለሁ። I swear to God እኔ እዚህ ሲያሰቃዩኝ እኮ ካምፕ ውስጥ ሲያሰቃዩኝ ማለት ነው ወደዛ ተመልሼ ቁጭ አልኩኝ። በቃ trouble ውስጥ ልቀመጥ ብዬ ማለት ነው። I swear to God በቃ ምን ላድርግ ማለት ግራ ገባኝ ማለት ነው። አንቺ እንግሊዝኛ ስም ነው ይላሉ ማለት ነው። ከዛ እኔ comment ኤ ላይ ሙላያችሁት ማለት ነው። እንደዛ ይላሉ ማለት ነው። ምን አገባኝ ስለ እንግሊዝኛ ምን አገባኝ እሱ ልጅ ማለት ነው። እኔ ለምን አይደለም እንግሊዛዊ አሜሪካዊ የማይሆንም እንዴ? ምን አገባኝ? ወደዚህ ሸርሙጣ እንዴ በጣም ምቀኛ ምቀኛ፣ እንዲሁም እንደዛ አይነት ሆነ እንግሊዛውያኖቹ በጣም ያስጠላሉ ማለት ነው። ከዛ ማለት ነው ብቻ እሱ ማለት ነው። ከዛ እንደዛ ይላል በቃ ያዱ ንግግሩ ላይ በቃ ሁሉ ነገሩ ማለት ነው አልተመቸኝም። የሆነ ነገር በቃ የሆነ የተላከ ሰው ነው ሁላ ነው የሚመስለው ባለ ለጥሩ ነገር አይመስልም ማለት እኔ by the way መጀመሪያ ሳይሆን በጣም ከቨንን የሚወድ ምናምን የስሬ ተንኮል ነው by the way። ከዛ ማለት ነው ውዶችዬ ማለት ነው ይሄ ምንድን ነው የሚባለው? ይሄ የእሱ ሚስትም ልትሆን ትችላለች። የሆነች ልጅ ሻሮን የምትባለው የሆነ ከአሜሪካ የመጣች ነበርና like I think እንደሱ ብላ ነው መሰለኝ አላውቅም። And then ደግሞ እኮ እኔ ያይዞ ወንዶቹ እኮ ሴቶቹ መላካቸው ደግሞ ምንም ነገር ሳይኖርሽ ማለት ነው ዝም ብለው ማለት ነው።
ወይኔ ወይኔ፣ ሊታጠቡብሽ ነው የሚፈልጉት መሰለኝ። I think እሱ ሲታጠቡብሽ ሌላ፣ ሊታጠቡብሽ ሌላ ሌላ እንደዛ ያደረጉ ማለት ነው። ከዛ ማለት ነው ውዶችዬ ልጁ ምን ያደርጋል ማለት ነው። እኔ ሄጃለሁ ማለት ነው። የሆነ time ላይ ሄደን ነበረ ማለት ነው። Like ብዙም ሄዱ ነበረ እኮ በቃ በየቀኑም ደግሞ ሴቶች እኔ ጋር የሚልካቸዋል ማለት ነው። ከ club ይመጣሉ በየቀኑ ከእሱ ጋር ተኝቶ ነው ሁሉንም የሚመጡት ማለት ነው። ሁላቸውም ይተኛሉ ማለት ነው። ሁላቸውም I swear to God አንዲትም ሴት አያሳልፍም። Like I think በጣም ውሻ ነው መሰለኝ እንደዛ ማለት ነው። በቃ ሆስፒታል ውስጥ I think ለመናገር ብዙ ደስ የሚል አይደለም። በቃ እንደርሷ አስቡት በቃ like በጣም በጣም እያቀለለኝ ማለት ነው። ከዛ ማለት ነው እንደዛ ተደብቆ እንደዛ ያደርጋል። እኔ ስለማፈር እኮ ችግር የለውም፣ ይፈራ ምንም ምን አገባኝ። ካፈረ እኮ በቃ አፍሮ በዛው ይቀመጥልኝ ምን አገባኝ እኔ። እኔ እኮ swear to God በቃ ልጁን አላመንኩትም። Like በቃ የሆነ ነፍሰ ገዳይ ሆኖ ነው የተሰማኝ ማለት ነው። Like እኔ እስክሞት እየጠበቀኝ እንደሆነ በቃ በጣም ቅናታም ቡዳ ምናምን ሆኖ ታየኝ ማለት ነው። Like ቡዳ ደግሞ like አስቡት በቃ ከጥሩ ሰው ነው የሚጀምረው ማለት ነው። And then sorry ሲበዛ ሲበዛ ደግሞ ፈራኝ ማለት ነው። እኔ ደግሞ ጥሩ ነገር ማሰብ አልወድም። እኔ በጆ ልንገራችሁ ማለት ነው። ጥሩ አይደለም እኔ ላስብና ጥሩ የሚያስብ ደስ አይለኝም ማለት ነው። ከዛ ማለት ነው ውዶችዬ ጥሩ ነገር በሌለበት ጥሩ ነገር ማሰብ እንዴት ይመጣላችኋል? እኔ ይመጣልኝ እንደ ሰው ልነግራችሁ የምፈልገው ነገር ማለት ነው። ከዛ ብዙ ሴቶች ጋር ነው የምተኛው። በቃ የሆነ time ላይ ምን አለኝ፣ የሆነ ኢሮብ ነበረ እና አንድ ቀን ከእሱ ጋር ካደርሽ ማለት ነው በፍጭራሽ ወደ እሷ አትመለሽም፣ በጣም ነው እንትን ምናምን ምናምን hard አለኝ። ያውቁታል መሰለኝ I think ብዙ ሀበሾች የሚልኩበት አልመሰለኝ I think ማለት ነው። የሆነ time ላይ ነው ሀሻ ጋር ምናምን አይቼው ነበረ ማለት ነው። ከዛ ማለት ነው ልጁ ከኔ ጋር እያለን በቃ ጥሩ እየተግባባን ነበረ እና በቃ like በጣም ነው እንትን ያደረገኝ ማለት ነው። በቃ ሆዴን የሚባስኝ እና ልጁ እንደን በቃ like እንደዛ በመሆኑ like በጣም ነው ያስጠላኝ ማለት ነው። በኋላ በጣም ነው ያስጠላኝ። በቃ ሰው ሲጫወትባቸው አለ አይደል? በጣም የሆነ በቃ አቦቅቦቆ ምናምን ምናምን አለ አይደል? ሲጫወትባቸው like በጣም ነው የሚያናድዳቸው I think ምናምን። እኔ ደግሞ like በጣም ሩቅ ነው በተለይ ነበረው። እኔ ወደዛ ለመሄድ ደግሞ እንትን አድርጌ ማለት ነው ትራንስፖርቴን ከፍዬ ጽዳት ሰርቼ ማለት ነው ብሬን የተቆራረጠብኝ ጨጓራዬን ተልጬ ብዙ ነገር እያደረኩ ነው የሚሄደው። በጣም በጣም ራሴን ያሳመመኝ ማለት ነው። ልጁ he's crazy ማለት ነው። And then so ውዶቼ ከዛ እንደዛ ብለን ማለት ነው የሆነች ልጅ ነበረች I think እሱ ጋር ምናምን ንክክ ነበራት፣ ከእሱ ጋር ተኝታ ነው ምናምን እያልኩ ነበረ። ከዛ ምን ታደርጋለች ማለት ነው የሆነች I think ኤርትራ ናት አላውቅም፣ ኢትዮጵያ ናት ብላ የምትታማ ነበረች። ከዛ እንደዚህ ታደርጋለች ማለት ነው። ከዛ ለምን ታፍራለች? ከፈለገች ግም ጥልጥል አድርጋት ነው ምን አገባኝ ማለት ነው። And then so እኔ by the way እወደዋለሁኝ፣ ግን ደግሞ አንድ ቀን እንደምጠላው ደግሞ አውቅ ነበር ማለት ነው። እሱ ልጅ በእርግጠኝነት እንደምጠላው አውቅ ነበር። ምክንያቱም በጣም ነበር የምቆጣው ያልኩኝ ነበረ። And then ከዛ ማለት ነው ውዶችዬ ከዛ ደግሞ እንትን ይላሉ ማለት ነው። Like ልክ እኔ እንትን እንዳደረግኩት ማለት ነው። እኔ ላይ ፊት ይነሳሉ እዚህ ሱቅ ምናምን ምናምን ሲሄድ ወይኔ እዚህ ሀገር የተረገሙ የተረገሙ ሰዎች ናቸው። I swear to God ማለት ነው። ከዛ በቃ በየሱቁ ይሉብኛል፣ በየእንትኑ እንትን ይሉብኛል። አውቆ እኮ ነው እሱ የሚያደርገው እኮ ነገር እኮ ያውቃሉ ማለት ነው። ስንት ሴቶች በቃ ምናምን እንትን ያደርጋል ምናምን ምናምን ማለት ነው። እላይ ላይ እየተጫወተ እንደሆነ ምናምን ያውቁታል። ግን እንደዛ እያለ ማለት ነው እሱን ያግዙታል ማለት ነው። I swear to ሰው አይደለም። ከዛ ማለት ነው ከዛ እኔ የሆነ እንትን በጣም ይቅርታ ምናምን አልኩት ማለት ነው። የሆነ time ላይ የሆነ እዛ ሂጄ ማለት ነው በሌሊት ሄድኩኝ ማለት ነው። ራሱን አጥፊ ራሱን አጥፊ እንትን መጣብኝ ማለት ነው። የሆነ ሶማሌ ነበረች ከእኔ ጋር ማለት ነው። ግን ደግሞ ያቺ ሶማሌ I swear to God ማለት ነው እንደዚች አይደለችም። እች እኮ በቃ እሷ ምግብ ትወዳለች፣ ምግብ አትሰጥም። ምግብ በጣም ነው የምትወደው። ግን ደግሞ እንደዚች አይደለችም። Like በቃ ጥሩ ጠባይ አላት። ወሬ አትወድም፣ አታወራም፣ ሰው አትጎትትም። በሸታታ ናት by the way ትሸታለች ማለት ነው። ቤቱ ፈንቅሎ ነው የሚያስወጣሽ ማለት ነው። ቀይ ናት ምናምን ምናምን ነገር ተንኮል አላቸው፣ ተንኮል አላቸው። ጥሩ ሙስሊም የለም። And then ከዛ በጣም ሲያመኝ ማለት ነው የሆነ ጊዜ ማለት ነው የሆነ እንትን አለሽ ወይ ያልኳት ማለት ነው። የሆነ ፈንገስ አለሽ ወይ፣ የሆነ ነገር አለሽ ወይ? እኔ በቃ ብልቴ ውስጥ የሆነ ነገር እንትን እየተደረገኝ ነው፣ በቃ የሆነ የሚሰቅስቀኝ ነገር አለ ምናምን አልኳት። By the way እንደዛ አደረገችኝ እኮ ሳራ ናት ማለት ነው። ሳራ የተባለችው ማለት ነው። የሆነ አለ አይደል ቡዳ ማለት ነው። By the way ሴት ለሴት የምፈልጉ ሴቶች ማለት ነው። እኔ ሴት አልወድም ስላችሁ ማለት ነው። ሴት ማለት ነው በብልት እንኳን ትበላሻለች ማለት ነው። በብልት ገብታ እዛው ወደ ላይ ወደ ታች እያለች እዛው ተሰቃይሻለች ማለት ነው። ከዛ ማለት ነው ረዳት መስላ ምናምን ነገር ማለት ነው ምናምን እያለች ማለት ነው። Like ቡዳዎች እኮ ሰው ከሰው ወደ ሌላ ጥቃም እኮ ሊበሉት ብቻ ነው የሚፈልጉት ማለት ነው። I swear to God and then ከዛ ማለት ነው በቃ እያስመሰለች ምናምን ምናምን ነገር ማለት ነው። By the way እኔ በጣም የሚደብቅላችሁ ምናምን የመሰላቸው እነዚህ ፈረንጆች ማለት ነው። እኔ ጋር በጣም play ነው የሚጫወቱት ማለት ነው። ከዛ ማለት ነው እኔ ግን አንዲትም ነገር ብደብቅ ማለት ነው ጋር ከእኔ ጋር እኔ ላይ እየተተከለ አንቴና አለ ማለት ነው። ከዛ የሆነ ነገር ይሰቀዝቀኛል፣ ወደ ላይ ወደ ታች ይለኛል ማለት ነው። እሷ I think ሐኪም ላይ ማለት ነው የአባላዘር በሽታ በጣም መጠንቀቅ አለባቸው። By the way they are crazy፣ በጣም አንዳንድ ልጆች በጣም እብድ ናቸው ማለት ነው። ከዛ ምን አለች ማለት ነው፣ በአባላዘር በሽታ ላክምሽ ነው ምናምን አለች እና ከዛ አታደርገኝ ማለት ነው የሆነ እንትን መሰላችሁ ማለት ነው። የሆነ በቃ like እኔ by the way በውስጥ እንትን ማለት ነው ነገር የለም ማለት ነው። Like እንትን ያደርጉታል ምናምን ብለው የነበረ እኮ ከኢታሊ ሲመጣ ማለት ነው የሆነ የመድኃኒት ይሰጧቸዋል እና ከዛ በቃ ሴክስ ምናምን እንትን ነው የሚያደርጉት። በቃ like የሆነ በጣም ስሜት እንትን የሚያበረታ ምናምን ይሰጡታል እና ከዛ በቃ እንዲበላሹ ነው የሚያደርጓቸው እነዛ የሀበሻ ልጆችን ምናምን ያለኝ ማለት ነው። የሆነ ልጅ ነበረ ማለት ነው እንደዛ ይለኝ ነበረና በቃ I swear by the way እሱ ተንኮል አይመስለኝም እውነቱን ከተባለ እሱ ልጅ በተንኮል አይደለም መሰለኝ I think የነገረኝ ማለት ነው። የሆነ ፕላን ሲኖራቸው ያወራሉ ማለት ነው ሰዎቹ ማለት ነው። ነግሬያቸው ነበር ብዙ ነገር ሊገጥመኝ የነበረውን ነገር የሚያወሩ ሰዎችን በጣም ብዙ እየሰማኋቸው ነበረ ማለት ነው። And then እኔ እንትን ለማድረግ ብለው ፕላን ነበራቸው ማለት ነው። እሱ ልጅ ደግሞ I think በቃ በብልት ነበር I think የወደደኝ ማለት ነው። በቆላ ምናምን by the way ወንዶች ፍቅር እስከ ቆላ ነው፣ የሀበሻ እንደዛ ነው። ግን ደግሞ እሱ ገረመኝ ማለት ነው። ከዛ ደግሞ አረብ ይላል ህልና ቢስ by the way እኮ ልጁ በጣም ሸርሙጣ ነው መሰለኝ ማለት ነው። Like እኩል እንድንሆን ነው እየፈለገው መሰለኝ I think ማለት ነው። ከዛ ማለት ነው እንደች ምንድን ነው የሚባለው? እኔ በጣም እንትን እያደረገኝ ነው። ምን ጠይቀሽ ነው? ምን አይነት position ትጠቀሚያለሽ አለችኝ ማለት ነው። ሆስፒታል ውስጥ ነው። በጣም ብዙ ነገር እየሰማን ነው። ስለዚህ ምን አይነት position ትጠቀሚያለሽ? ምን ምን ተጠቅመሽ ታውቃለሽ? ብዙ ወሬ እየሰማን ነው። አትበይኝ፣ አውቀ እኮ ነው። ከዛ ማለት ነው ውዶችዬ እኔ by the way ከድሮም እንደዛ ነኝ። እኔ አወራለሁ በጣም ማለት ነው። ከዛ ማለት ነው ውዶችዬ ማለት ነው like በዛው ስብስብ ነው ያለኝ ሴቶቹ በቃ like አንዳትም ሴት ሳስብ ማለት ነው like social media ላይ ይመጣሉ ከ social media ሁላ በቃ I think የሆነ በዛ የሚሰበሰበኝ ነገር ነበር I swear to God ማለት ነው። በቃ የሆነ ነገር ይገባብኛል በቃ በጣም እንትን ይረብሽ ነበር። አንድ ሰው እኮ ቢሆን ኖሮ ያዘኝ እኮ ችግር የለውም ማለት በጣም መአት ሰው መአት ቡዳዎች ማለት ነው እየተቃጠሉ ነው። ከዛ እንደዛ ሲያደርጓቸው እነሱ እርካታ አለው ማለት ነው። እነሱ በጣም ፏ ብሎ ነው የሚኖሩት ማለት ነው። አንቺ እንትን ውስጥ ማለት ነው በጣም እርካታ አላቸው ለእነሱ ማለት ነው። ከዛ ማለት ነው ወንዶች ልንገራችሁ እንደዛ ብለን በቃ ረዳት መስላ ኬቨን ረዳት ምናምን የአባቴ ረዳት ምናምን መስላ ማለት ነው። ከዛ ያቺ ፈንገጣም ማለት ነው ከዛ የሚሰቀስቀኝ ወደ ላይ ወደ ታች ወደ ላይ የሚለኝ ነገር ነበር። የሆነ ነው ምናምን አልኩኝ። ከዛ ስዊዘርላንድ ስሄድ በጣም እንትን ያደረጉት ማለት ነው ያወቅኩት ሙሉ በሙሉ። ከዛ ደግሞ የሆነች ፈረንጅ ነበረች ደግሞ ነገረችኝ። እንደዚህ ያደርግሻል ወይ ይሰቀጥቅሻል፣ እንትን ያደርግሻል፣ የሆነ የሚያሳክክ ነገር አለሽ ወይ እንደዛ እንደዛ ስትለኝ አየሁት እዩት እኔ ሳልናገር ማለት ነው እዚህ ያለው ሁላ ማለት ነው የሆነ ሀበሾች ደውለው ማለት ነው ሱሲ ሲ ሱሲ እያሉ ማለት ነው። በቃ ሴት ቀይሩ ስማቸውን ማለት ነው። በቃ የሆነ እንደዛ ብሎ እንትን ያደርጉኝና እንዴ እንደሰሙ ገባኝ ማለት ነው። ትንሽ ነገር ነው የሚበቃኝ ማለት ነው እንደሰሙ ለማወቅ እና ግን አንድ ላይ ተባብረው ነው ያደረጉት የሆነ ነገር ማለት ነው። ከዛ ማለት ነው እሱ የእሱ መነሻ ማን ነው? ይሄ ላውዝ ነው መሐመድ ነው እንትን የተባለው ማለት ነው። By the way እንግሊዛኑ ነው አላውቅም ማለት ነው። By the way እንደርሶ ከዛ ማለት ነው ስዊዘርላንድ ላይ እየተገጨ ነው። ለምን መሰላችሁ? እናክምሽ ሲሉኝ ማለት ነው። አያያይ ምናምን አልኳቸው ማለት ምክንያቱም እናንተ ምክንያቱም ሆላንድ ውስጥ ያየሁት ማለት ነው የሆነ ሰው መጥፎ ነገር ካደረገሽ እኔ እዛም ብሎ የሆነ ሰው ደግሞ መጥፎ ነገር ያደርግሻል ማለት ነው። ስለዚህ እንደዛ ብለው ደግሞ እኔን የሆነ play ሊጫወቱብኝ ስለሚችል አይ አልኳቸው ማለት ነው። ከዛ እንደዛ ስላቸው ደግሞ እነሱ ተናደዱ ማለት ነው። እኔም ላምናቸው አልችልም። ይቅርታ አድርጉልኝ ልቤ አንዴ ከተዘጋ ተዘጋ ነው። ያውቃለሁ ስዊዘርላንድ እና ሆላንድ አይደለም፣ ግን ደግሞ እኔ ማንኛውም አውሮፓ ውስጥ መታከም ፈቃደኛ አይደለሁኝም። ማከም ከዛ እንደዛ ስላቸው ማለት ነው። ከዛ ማለት ነው ወንዶቼ እንደዛ ብለን በቃ like በጣም እየሰቀሰቀኝ ማለት ነው፣ እየተረበሽኩ ማለት ነው። ከዛ ማለት ነው ውዶች በጣም ብዙ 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 ሀበሻ ላይ በጣም በጣም እየረኩ ነበር የሚኖሩት ማለት ነው። ውስጥ እንደዛ እያሰቃዩ ማለት ነው። ፈጣሪ ይቆጣል፣ by the way ፈጣሪ ቀጥሎ ነው ማለት ነው። እንትን ከዛ ማለት ነው by the way ሳራ እኮ አይደለም ስሟ፣ ሳራ እኮ አይደለም። አሁን በቃ አጎቴን ስላደረኩኝ አጎቴን በቃ ከአጎቴ ወደ አባቴ ልትመልሰኝ ምናምን እያስመሰለች ማለት ነው። ስንት ጊዜ እኮ ለምኛቸዋለሁ። ስለ እኔ ግድ የላቸውም like ብዙ ነገር ስለሚያደርጉ በውስጥ ውስጥ ማለት ነው። እነሱ የሆነ ነገር ካላሉ ደግሞ እኔን አይረዱኝም ማለት ነው። እኔ ሁሉንም የሚያደርገው ሀበሻ ነው ወይ ምናምን አለ የሆነ ሰው ነበረ እዚህ ማለት ነው። And then by the way የሆነ ኢሮብም ነገር የነበረ እኮ ሆላንድ ውስጥ ለመጀመሪያ ጊዜ ሰይጣን የተቀበለች ሀገር ሆላንድ ናት ምናምን ብሎ የነበረ። እኔ ያልኩት ነገር አይደለም፣ የሰማሁትን ነው by the way። And then so ውዶቼ ልነግራችሁ የምፈልገው ነገር ማለት ነው እንደዛ አድርገው ማለት ነው እሱ ሰውዬ ማለት ነው ስለኔ ምንም እንትን የሚያደርገው ነገር አልነበረ መሰለኝ። By the way እንደ ጨርቅ ነው የሚያይሽ ምናምን ሲለኝ ማለት ነው የሆነ ሀበሻ ነበረ እና ከዛ እንደዛ ሲለኝ ማለት ነው by the way እኔ ካለው ሁኔታ ጋር ነው አያይዤ ነው የማምናቸው ሰዎችን፣ ዝም ብዬ አይደለም የማምናቸው ማለት ነው። ከዛ እውነትህን ነው፣ እውነትህን ነው፣ ቢወደኝም ይሄ ሰው አይደለም ምናምን አልኩት ማለት ነው። ከዛ እንደዛ ብዬ ቁጭ አልኩት ማለት ነው። ከዛ ቢሆንም ግን ሄድኩኝና ከዛ መኪና ውስጥ ከቱርካዊ ጋር አደርኩኝ ማለት ነው። By the way እሱ አልነካኝም፣ ግን ደግሞ ከእሱ ጋር አደርኩኝ ምናምን ሲለው they are no problem, they are no problem፣ እሱ ችግር የለውም አይደለም የደንጋይ ራስ ማለት ነው። ከዛ ደግሞ ሌላኛው ቀን ደግሞ የሆነ ነገር በቃ የሆነ ነገር ሳደርግ ያውቃል ማለት ነው። Cheat ም ሳደርግበት ያውቃል ማለት ነው። They are no problem ይለኝ፣ he's crazy። እንዴ ይሄንን እንትን የሚያደርግ ከሆነ ልጁ እየሰራብኝ ነው። በጣም ሴት ልጅስ እኔ እኮ ከዛ በፊት እኮ አገባህም ለፍቅር ጠይቀሃት፣ ለፍቅር ከጠየቀች and then ፍቅረኛሞች ከሆናችሁ በኋላ cheat ካደረገችብህ ይደብራል ማለት ነው። ከዛ በፊት ግን አገባህም ያስባል አገባህም በጣም ምቀኛ ምናምን እንትን ካልሆንክ በስተቀር ማለት ነው። ከዛ ማለት ነው ወዶችዬ እንደዛ እያልኩኝ ማለት ነው። Swear አለኑን በቃ ሆላንድ ላይ በጣም እንትን የለብኝም። By the way ስዊዘርላንድ ላይ እኔ ስዊዘርላንድ በመሆኔ አንድ ቀን ተጸጽቼ አላውቅም። ስሙንም አላውቅም ነበር የአባቴ ስም ማለት ነው። ከቨን ሚካኤል ይባላል ምናምን ሲላቸው ሚካኤል አይደለም የሚባለው ምናምን ብሎ ስሙን እንትን አተረፉት ማለት ነው። የኔ ስም ሚካኤላ ነው፣ የእሱ አባት ስም ደግሞ ሚካኤል አደረጉት ማለት ነው። ከዛ ሰው እኔ ደግሞ በጣም የገባኝ በምን መሰላችሁ? ከቨን ኮስቲነር ሚካኤል ምናምን ሲያደርግ ማለት ነው እያረዳኝ ነው እያገዛኝ ነው ምናምን ብዬ ማለት ነው። By the way ይከታተለኛል ሰውየው ምናምን ብዬ አወቅኩት ማለት ነው። ከዛ እዛ ሄጄ ነው ስሜን ስቀይር ማለት ነው ሲመጣልኝ ፌስቡክ ላይ ከዛ ነው ያወቅኩት ማለት ነው ኬቨን ኮስትነር እንደሚባል ማለት ነው። ከዛ ማለት ነው ሰውየው ደግሞ block ሲያደርገኝ ማለት ነው እንትን አላደረገውኝም ማለት ነው። By the way ብዙ አለ እኮ የእሱን እንትን fan አለ ማለት ነው። እሱ ሳይሆን የእሱን እንትኖቹን የሚያወጡት fan ኦችን አሉ። ከዛ በኋላ ማለት ነው by the way በቃ መጥፎ ጊዜ ላይ ነው እንዲሁም በቃ አያልኩትና ሰላም ያልኩት በቃ ነገር ነው ያልወራሁት ማለት ነው። ሰውየው ምን እንደሆነ አላውቅም block አደረገኝ ማለት ነው። ሰውየው አባቴ ነው by the way። ከዛ ማለት ነው ውዶች ይሄንን ሰውዬ ማለት ነው እንደዛ እያደረገኝ ማለት ነው ሰውን እያስነሳብኝ ማለት ነው። እኔ ያለው ከሌላ ሴት ጋር like I think በውስጥ ይገናኙ ነበር፣ በውስጥ አብሮ ይተኙ ነበር መሰለኝ I think ማለት ነው። Like በጣም እየቀያየሩ ማለት ነው። Like በብዙ እንትን ምናምን ምናምን ይጠቀማል መሰለኝ I think, I don't know። ምን አገባኝ እኔ አገባኝም ማለት ነው። ይጠቀማል እውነት ይመስለኛል ምናምን ላስቀርበትና እውነቱን ልንገራችሁ ማለት ነው። ከዛ ልጅቷ ቆንጆ ናት by the way፣ የእውነትም ቆንጆ ናት። የሆነ ጨምጨም ያለች ናት፣ ሀበሻ ናት ማለት ነው። By the way እኔ ከነገሯ ከእውነቷ ደስ አላለችኝ ልጅቷ ማለት ነው። ሰማው ሰማው ማለት ነው። ጆሮ ይሰማል ማለት ነው። ሳይንስም አለ by the way። And then so ውዶች ልነግራችሁ የምፈልገው ነገር ማለት ነው። እንደዛ እንደዛ ብለን ደግሞ እሷ ከእሱ ጋር እንትን አድርጎ ማለት ሴቶቹ ማለት ነው በጣም እሱ ለሱ አሳቢዎች ምናምን ነው የሚመስሉት። By the way ለሱ አስቦ እኮ አይደለም፣ እንደዛ አድርጎ play እንዲጫወትብሽ እና እንዲደብቁለት እና አብራቸው ምናምን ለዛ ለዛ ብሎ ነው by the way ማለት ነው። ከዛ ማለት ነው እኔ ባሌን ስጥሽ አንቺ ባልሽን ስጥኝ አለችኝ። እንዴ ለምን ችግር የለውም ባልሽ ባሌ ምን ባል ነው እሱ እኮ ባሌ አይደለም ውሰጂው አልኳት። እንዴ ምን አገባኝ ነው by the way እኔ ፈልጎ የሚመጣ እንዴ ግዴታ የማመጣው ሰው የለም በህይወቴ ውስጥ ሊኖር አይችልም ማለት ነው። ከዛ እንደዛ እያደረገኝ በቃ like በጣም ስለወደድኩት ነው እንጂ ዛሬ ልሂድ ነገ ልሂድ ዛሬ ልሂድ ነገ ልሂድ ምናምን እያልኩኝ ግን ልቤ ደግሞ እንደዚህ ይለኛል ይመታል ማለት ነው። ፈጣሪ አለ መች ነው ከይህ ሰውዬ የሚለቀኝ ምናምን እያልኩኝ ማለት ነው። ትንሽ ሲለቀኝ ማለት ነው በጣም ወጣልኝ trouble ውስጥ እያለኝ ከዛ ማለት ነው ከሆነች ጥቁር ጋር ሲጣላ ማለት ነው በጣም ፊት ስለምሰጧቸው እኮ ነው። ሶማሌ ትሰማለች፣ ሶማሊኛ ትሰማለች። አረቦች ነው ደግሞ by the way ሶማሌ ነሽ ወይ ምናምን ሲሉኝ ማለት ነው እኔ ሶማሌ ትገኛለህ ወይ ምናምን ብዬ ነው by the way ማለት ነው። ከዛ እቺ ሶማሌ ትሰማለች፣ እቺ ምናምን ምናምን አሜሪካዊ ነኝ አለች ምናምን። አሜሪካዊ ነኝ ስል ደግሞ ልጅ ቤቱ ተበጠበጠ ተበጠበጠ። አፍሪካ ይላሉ ማለት ነው እነዛ አፍሪካኖቹ ማለት ነው። እነሱ እኮ ነው የሚረዱት by the way ለቅ አይለቆችም ተለጥፎ ማለት ነው። እነዚህ አፍሪካኖች ጥቁሮች ማለት ነው ከኔ እንደ ለዝጋ ነው የሚጠብቁብኝ እሱ በተነሳ ስም ኢየሱስን ስነሳ ማለት ነው። And then so ሰውዬው I think cover ኡ ነው እንጂ በጣም ጥቁር ሰው ነው ምናምን አልኩኝ ማለት ነው። ከዛ እንደዛ ብለን ማለት ነው ሲለቀኝ እኔ ቀጣ ብዬ ወደ ስዊዘርላንድ ሲሄድ ማለት ነው like እኔ በቃ I swear to God ማለት ነው like በጣም የሆነ time ላይ ይታመም ነበረ። እውነት እንናገር ከተባለ በሆነ መንገድ ታመምኩኝ ማለት ነው ስዊዘርላንድ እያለኝ ማለት ነው። ግን ደግሞ I swear to God ማለት ነው በቃ መዳን በኢየሱስ ነው አሉ ኢትዮጵያ ውስጥ መዳን በቅዱስ ሚካኤል ነው። እውነት by the way አባቴ ከዛ በኋላ ማለት ነው and then so ከፈጣሪ በኋላ ማለት ነው and then so ውዶችዬ እንደዛ ብዬ ማለት ነው። እነዚህ ሰዎች በጣም ጨካኝ አረመኔዎች ናቸው። ወይ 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 እኔ ላይ የሚጫወቱት ንቀታቸው ንቀታቸው እንዴ ዝማኔ መደባበቁን ድብብቁን አላውቅበትም። እውነት እውነቱን ነው የምነግራችሁ። By the way መጨማመር እንኳን አልፈልግም። እውነት እናገር ከተባለ ያለውን ነገር ግን ጥሬውን ነው የምነግራችሁ ማለት ነው። And then ማለት ነው ውዶችዬ እንደዛ ብለን ማለት ነው ፍቅር አይባልም። ተሰቃየው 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 አሰቃየኝ አርባ አርባ ጭንቅላት ማለት ነው። እዛ ማለት ነው። ገና ደግሞ I think እያሰበ የነበረ መሰለኝ ወደዚህ የመለሱኝም ለሱ ነበረ መሰለኝ። I think ያሳብደኛል እኮ እሱ ሳስቡ ላይ ያሳብደኛል ማለት ነው። ግን እኮ እኔ በጣም ይህን ያህል ለባል ትልቅ ቦታ የሚሰጠው ወይም ደግሞ ይህን ያህል መጥፎ ነገር እያደረገ እንትን በቃ ለቆላ ማለት ነው ወይ ቆላ በላቸው በቃ like ደግ በላቸው በቃ እቃቸው ነው። በጣም by the way በዛ ነው የሚያፈቅረው። Oh my God ደግሞ ቃሙ by the way ማለት ነው። አንዳንድ ሰዎች ከዛ ማለት ነው ይሄ የሚባለው ይሄ ከዛ ማለት ነው እንደዛ ብለን እኔ እንደ መጨረሻ ላይ በቃ መጨረሻ እንደደረሰብኝና እንዳለቀልኝ አይገባቸውም ማለት ነው። I swear to God ማለት ነው። እንዴ ያኔም እኮ እኔ በቃ ልተው እፈልግ ነበር ማለት ነው። ከዛ እንደዛ ብለን ሰውየው እያለቀለት ጉዳይ ነው። እኔ በቃ ንቅ ብል ይሻለኛል። በቃ እኔ እኮ ከእሱ ጋር ቢኖር እኮ ዞሮ ዞሮ ታንቄ መሞቴ ነው። ምንም እንትን አይመስለኝም ማለት ነው። በዚህ አድርገሽ ቀጥ ብለሽ ኢትዮጵያ ብትመለሽ ይሻልሻል ወደ እሱ ጋር የምትሄጂ ምናምን የሆነ ልጅ ነበረ። ጉዳዩ ምንድን ነው እንዴ ምናምን አልኩኝ ማለት ነው። ዛሬው ቀለጠ። እኔ ግን ደግሞ ማንም ቢረዱት ማንም ባይረዱት ማለት I don't care። ግን ደግሞ እኔ እሱን ከመውደድ ወይም እሱን ከማገዝ ወደ ኋላ አላልኩኝም። ግን ደግሞ እሱ ሰው አያግዝም፣ ድንጋይ ነው by the way ማለት ነው። እኔ ላይ play መጫወት ነው የፈለገው by the way። And then so እኔ ስላለፈው ነገር ስለተባባል ስለተጻጻፍ ነው። I don't care፣ እኔ ህፃን አላለሁኝም ማለት ነው። እንደዛ አይነት ጨዋታ አልትጋልም ማለት ነው። ውዶቼ፣ ልነግራቸው የምፈልገው ነገር and then so እሱ የታለቀለት ነው። ደግሞ ይሄንን መስል ነበረ። ረጅሙን ታሪክ ደግሞ ሌላ ቦታውን ነግሬያቸዋለሁ ማለት ነው። አሁኑ ደግሞ የውስጥ ውስጡንና መራራውን ከነ መራራውን የነገርኳቸው አሁን ማለት ነው። ይህንን ይመስል ነበረ። አረብ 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 ነው የሚለው፣ በቃ ሁሌ አረብ በጣም ነው የሚጠላውና አረብ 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 ይላል ማለት ነው። ሀበሻ by the way፣ ኤርትራዊ እንደ ኤርትራዊ by the way በውጭ እንጂ እንደ ኤርትራዊ የሚጠላው ሰው የለም። እሱን ማለት ነው። I swear to God አልገጠመኝም ማለት ነው። And then so ማንም ኤርትራዊ የሚረዳው ናቸው አላውቅም። በኋላ ላይ እንደዛ ናቸው ዝም ብሎ እንትን።